ቡና አለ፣ እንሰት አለ። ልጆች አስተምር ካላችሁ እያስተምረን በእጅ እግር በእግር እየደድ ተሸክመን የማስተምር ሰዎች ነን። አሁን ግን በእኛ ላይ ያለ ችግር አንዱ መንገዱ በደንብ አልተሰራም። ጤና ጣባ ተሰርቷል፣ ውስጥ ክኒን የለም፣ ባለሙያ በደንብ የለም። መንግስት መኪና ሰጥቷል። መንግስት የመኪና የሰጠ መኪና ላይ ሰው ምጥ ከያዘ ሮጦ እዛ ሲሄድ ቤንዚን የለም እያሉ ሰው ያንገላትታል። ደግሞ መንገዱ ዳር ቦይ ብቻ ነው። መንገዱ ለስሙ መንግስት የኛ ሰጥቷል። መንገድ የተሰራ ጊዜ ቆይቷል። አሁንም አልተጸደቅም። እኔ ገደብ ወረዳ ነኝ። መንገድ ሁሉ ድንጋይ ብቻ ነው። ይህን መንገድ ምንድን ነው ያልሰራችሁ ብለን የትም መንግስት ሲጠራ የትም ሮጠን ስንነግር የኮንትራክተር ችግር ይኖላል። የኮንትራክተር ችግር ለውሃም ኮንትራክተር ችግር ነው። ማብራትን ኮንትራክተር ችግር ነው። መንገዱን ኮንትራክተር ችግር ነው ይባላል። እሱ የኮንትራክተር ህግ የለም። ኮንትራክተሩ ህግ አይጠይቅም። ኮንትራክተር ከላይ ብቻ ብር እየወሰደ ድንጋይ መንገድ ላይ እየተከለ ቦይን እየሰጠቀ የሚሄዱ ምንድን ነው ችግሩ? ኮንትራክተር እያሉ ነው። ይሄ ነገር ግን አብይ የኛ ይፈታል ብለን መተናል ተሸክመን። ደግሞ የኛ አርሶ አደር ነኝ። አርሶ አደር አፈር ገብተ የሚኖር ሰው ነኝ። ከኛ ሀገር ቡና ሀገር ነው፣ ቆጮ ሀገር ነው። ሁሉ ነገር አለ። ስንዴ አለ፣ አተር አለ፣ ባቅላ አለ። መንገድ የለም። ደግሞ መንግስት ግን የኛ በር ተከፍቶ ነበረ። ስንጮህ ስንጮህ እነ ሳኒ ጊዜ፣ ጋሴ ዳልኬ ጊዜ ስንጮህ ይኸው መንግስት አርሶ አደሮቹ ቡና ወደ ውጭ ትልካላችሁ ብሎ የኛ እስከ ቤት መጥቶ ጎበኝቶ መንገዱ ተከፍቶ ነበረ። ይህንን ቡና ደላላና ሰላይ ተጫወተ። መንገዱ ተከፈተ እንጂ በዚህ መስመር ሂዱ፣ በዚህ መስመር ሽጡ፣ በዚህ መስመር የእናንተ ቡና እንዲህ ይሄዳል ብሎ የኛ አልተረጋገጠም። የኛ ሲሞታ ብቻ ሰምተን መንግስት የኛ በር ተከፍቷል ብለን ሮጠን ጀርባችን ፀሐይ ላይ አንጀታችን አፈር ላይ ጎንብሰን እንሰራለን። ወደ ዋጋ ስንሄድ ደላላና ሰላይ እየተጫወተ ነው። የአብይ ዘመን አደራ እንላለን። ደግሞ ይሄን ሁሉ ነገር ግን እኔ የማለቅስ ነገር አሁን ግን የብልጽግና ዘመን ተብለናል። ብልጽግና ዘመን ማለት እኔ የእናንተም ብዙም በእኔ ላይ ስብሰባ ብዙ ገብተን ውስጡን ገብተን አልተረዳንም። የብልጽግና ማለት ሁሉ ነገር ተሞልቶ ቁጭ የሚሉ ዘመን ይመስለኛል። አሁን ብልጽግና ማለት ከታች ከላይ ከጎን ከጎን ተደላደለ ቁጭ የሚሉ ዘመን ስለመሰለ እንዳመጣችሁ የእኛን ብልጽግና ዘመን ላይ ትደላድላችሁ ትኖራላችሁ እንዳላችሁ የእኛን አደላደሉና የእኛን አንድነቱን አጣመሩና፣ ለምሳሌ እኔ ገዶ ነኝ። መሬቱ ለገዶ ብቻ አይደለም፣ ለኦሮሞ ብቻ አይደለም፣ የትግሬ ብቻ አይደለም። ኢትዮጵያዊ ኢትዮጵያዊ ነው። እቺ አንድ ነፍስ እስኮተለለ እኔም አንድ ነኝ። አሁን አብይም እቺ አንድ ናት። ሁሉም ሰው አንድ አንድ ነፍስ አለ። ኢትዮጵያዊ የኛ አንድ አጥንት ነኝ፣ አንድ ሰው ነኝ። ስለዚህ የኛ ችግሩ ምንድን ነው? 31 እንጀራ 99 ቦታ ተቆርጦ የኛ የተጎዳ ዘመን ይበቀኛል። ተጎድተናል። ይሄ ፖለቲካ አንዱ ራሱ እንዳምር አንዱ ያመጣል። ይሄ ፖለቲካ አንዱ ሲያምር አንዱ ያመጣል። የእኛን እንሮጣለን። ደግሞ የኛ የተጎዳ ነገር ጭንቅላቴ ላይ ቁስል፣ ልቤ ላይ ቁስል ያለ ነገር መበታተን ነው። የብልጽግና ዘመን ትኮራላችሁ፣ ትኖራላችሁ ብለሃል። አደራን እንላለን። የእኛን ተሸከሚ፣ የእኛን አስተዳደሪ፣ የእኛን ሞገስ አግኝተናል። ከኢትዮጵያ የተወለደ ልጅ አገሪቱን ሀያላን ሀገር አስታርቆ በሽልማት ዋንጫ መምጣቱ ከኔ ሆድ የወጣ ልጅ በጣም እኔ ደስ ብያለሁ። በጣም በጣም አደንቃታለሁ። እኔ ልጅ ኢትዮጵያዊ አጥንት፣ ኢትዮጵያዊ ልጅ፣ እኔ ልጅ ማለት ነው። ስለዚህ አሁንም ግን አደራን እንላለን። መንገድ ነገር አደራ፣ ማብራቱን አደራ፣ ውሃን አደራ፣ ጤና ጣቢያ ክኒን የለም አደራ፣ ባለሙያ የኛ አደራ፣ ትምህርቱን አደራ እንላለን። እናመሰግናለን።
እዚያ ጋር እናቴ ብልጽግናን በሚመለከት ብዙ ባልወያይም ብለው ያነሱት እንደ እርሶ የተወያየ ሰው ያለ አይመስለኝም። እርሶ እንዳሉትም ብልጽግና ሰላም ነው። ብዙ ጊዜ ብየዋለው። ሲያዩት ያላማረ ሲበሉት እንደሚባለው ስሙ ለመያዝ የሚያስቸግር፣ ስሙ የደስታ ብስራት የሌለበት፣ ስም ከግብር ጋርም ስለሚያያዝ ብልጽግና የሚለው ደጋግመው ሲጠሩትም ደስ ይላል፣ ሐሳቡም ደስ ይላል፣ አሰራሩም በዚያ መልክ የተጀመረ ነው። ለምሳሌ ብልጽግና ስትመርጡኝ እዚያ ጋር ድንጋይ አቆምላችኋለሁ፣ እዚህ ጋር ሐውልት እሰራላችኋለሁ አይልም። ኢትዮጵያውያንን በአንድነት በልማትና በሰላም ወደፊት ወስዳለሁ ነው የሚለው። ከንግግሩ የሰላም፣ የፍቅር፣ የአንድነት፣ የይቅርታ ሐሳብ በውስጡ የያዘ ነው። አንድነት ስንል ግን አንድ አይነትነት ማለት አይደለም። ሁሉም ብሔር ባህሉን፣ ቋንቋውን፣ ማንነቱን አክብሮ በጋራ ለጋራ ማንነት አንድ መሆን ይችላል የሚል ሐሳብ አለው። ብልጽግና እርሶ እንዳሉት መንገድ፣ መብራት፣ ውሃ፣ ጤና የሚያስፋፋና በዜጎች ፊት ላይ ፈገግታን ማየት የሚፈልግ፣ ደስተኝነትን ማየት የሚፈልግ ፓርቲ ማለት ነው። እንደ እርሱ አይነት ቆራጥ እናቶች እና አባቶች ከጎኑ ከሆነ ኢትዮጵያን በሚቀጥሉት 10 ዓመታት በርካታ ችግሯን ፈትቶ የተሻለች ሀገር ለማድረግ የሚያስብ ድርጅት፣ ሚሊዮኖች ለሐሳቡ ለያዘው እውነት የሚያሰልፍ፣ አሻጥረኛ ያልሆነ፣ በመንደር የማያስብ፣ የራሴ ቤትና ጎረቤት ብቻ ብሎ ያልተነሳ፣ ከኢትዮጵያ አልፎ ጎረቤት ሀገሮች ሰላም እንዲሆኑ ልማት እንዲኖራቸው የሚመኝ ፓርቲ ነው። ይህ ፓርቲ የኢትዮጵያን ችግር እንደሚፈታና እንደሚያሻግር እኔም እንደርሶ ሙሉ እምነት አለኝ። የኔና የእርሶ እምነት ይመሳሰላል፣ ሐሳባችን ይመሳሰላል። ይህን ሐሳብ በያለንበት እያስፋፋን ብዙ ሰዎች ስለ ሰላም፣ ስለ ፍቅር፣ ስለ ይቅርታ እንዲያስቡና በዚህ አግባብ እንዲሰሩ ካደረግን መፍትሄ ይመጣል። የብልጽግና መነሻው አንድ ሰው ምንም ያህል ስፖርተኛ ቢሆን፣ አንገቱን እንደፈለገ ማሽከርከር የሚችል ሰው ቢሆን፣ ከራሱ አካል ከራሱ ገላ ማየት የማይችለው ክፍል አለ። መስታወት እንኳን ብንደረድር የማናያቸው ቦታዎች አሉ። ሰው ያስፈልጋል። በመስታወት ሰው ፊቱን ያያል። ምናልባት ጎን ጎን ማየት ይችላል። እዚች ጫፍ ላይ ግን አንዲት ነገር ብትኖር ማየት አይችልም። እራሱን እንኳን ዞር ብሎ ማየት ይከብዳል። እንኳን እንደ ሕዝብ፣ እንደ ብሔረሰብ፣ እንደ ማህበረሰብ ቀርቶ ለራስ እንኳን አንዳንድ ቦታ ወንድም ያስፈልጋል። እስቲ እዚህ ጋር ይልኝ የሚባልበት ቦታ ይኖራል። ሙሉ በሙሉ ሰው ስለራሱ የተሟላ እይታና ግንዛቤ መያዝ የማይችልባቸው ሁኔታዎች ስላሉ መደመር ያስፈልጋል። አንድ ሰው ሙሉ አይደለም። አንድ ሰው በሁሉ ነገር ብቁ አይደለም። እንኳን ፖለቲካ፣ እንኳን ኢኮኖሚ፣ እግዚአብሔር እንኳን ዓለምን ሲፈጥር ሰው፣ አንበሳ፣ ጅብ፣ ዛፍ፣ ብርቱካን ብሎ በብዙ ሺህ ስም ከፈጠረ በኋላ ሁሉን ሰብስቦ ደግሞ ከአንድ ፀሐይ ተመገቧል። ከፀሐይ የማይመገብ ብሔር የለም።
ወይም እያንዳንዱ ብሔር የራሱ ፀሐይ የለው። ሁሉም ስም ያለው ቢሆንም በአንድ ምድር ላይ ኑሩ አለ። አንበሳውም፣ ዛፉም፣ ሰውም በምድር ላይ ይኖራል። መልካችን ብዙ ቢሆን፣ ስማችን ብዙ ብዙ ቢሆን፣ ጾታችን የተለያየ ቢሆን የምንጋራቸው የተፈጥሮ እውነታዎች አሉ። ፀሐይን አልጋራም የሚል፣ መሬት ላይ አልኖርም የሚል ፍጡር እንደሌለው ሁሉ የትኛውም ብሔር፣ የትኛውም ማህበረሰብ ኢትዮጵያን ብትሆን ከሌላው ጋር ሳትደመር መኖር አትችልም። ምክንያቱም ይሄ የማናግርበት sound system ኢትዮጵያ የላት ጋር አልሰራም ብትል ወይም ይሄን ካመረተው አገር ጋር አልሰራም ብትል እኔና እናንተ እንጯጯሃለን እንጂ አንሰማማም። ምክንያቱም ይሄ ኢትዮጵያ የላትም። ብዙዎቻችሁ የለበሳችሁት ልብስ ኢትዮጵያ ውስጥ የለም። ጥቂት ሰው ነው የኢትዮጵያ ልብስ ለብሶ የመጣው። አብዛኛው ሰው ኮት የለበሰ፣ ሸሚዝ የለበሰ፣ ከረባት የለበሰ፣ የሰው እየለበሰ የሰው አልፈልግም የሚል ነው የኢትዮጵያ ሕዝብ። የሰው መነጽር እያደረገ አልፈልግም የሚል ነው። ብልጽግና የሚያስበው ልማት ለኢትዮጵያ በቂ አይደለም። ኢትዮጵያ እኛ እንደምንመኘው በጣም ብትለማ እና ሀብታም ሀገር ብትሆን ኬንያ፣ ጅቡቲ፣ ሶማሌ፣ ኤርትራ፣ ሱዳን ካለሙ ተገልብጦ ይመጣሉ። ልክ እኛ አሁን ደቡብ ሱዳን፣ ደቡብ አፍሪካ እንደምንሄደው፣ ሳውዲ እንደምንሄደው፣ አሜሪካ እንደምንሄደው እኛ ሻል ካል እና እዚያ ችግር ካለ ይመጣሉ። መለየት ደግሞ አይቻልም። ሶማሌውም ሶማሊኛ ይናገራል። ኬንያ ያለው ኦሮሞ ኦሮምኛ ይናገራል። ኤርትራ ያለው ትግራይ ትግርኛ ይናገራል። ወደ ጋምቤላ፣ ቤኒሻንጉል ስትሄዱ ድንበር አካባቢ ብዙ ህዝብ መልኩም ቋንቋውም ይመሳሰላል። የምንለይበት መንገድ የለንም። እዛም ልማት እዚያም ሰላም ከሌለ ብቻችን መልማት አንችልም። እንኳን እንደ ክልል እንደ ሀገርም አንችልም። ታዲያ ምሬቱ ምን አመጣው ስትሉ የሰው ባህሪ፣ ድሃ፣ ሀብታም፣ ሁሉም ሰው ጠዋት ጠዋት ሕፃን ልጅ ሲወለድ የጠዋት ፀሐይ ልጁን የማያሞቅ ሰው የለም። ድሃም ቢሆን ሀብታምም ቢሆን ውጭ አውጥቶ ያለው ከሆነ በቅቤ ወይም በዘይት ባለው ነገር እያሻሸ ከፀሐይ ልጁን ይመግባል። ብዙ አይቆይም። ያን የመገባትን ፀሐይ 6 ሰዓት ሳይሞላ ቦታዋን ከምስራቅ ወደ መካከል ስታመጣ መርገም ይጀምራል። ሐሩር ነው፣ ንዳድ ነው፣ ታቃጥላለች። ጠዋት ሲመገብባት የነበረውን ፀሐይ ለአንድ ቀን አይታገስም። ግማሽ ቀን ሲደርስ ተቃጠልኩ አቃጠለችኝ እያለ ሲረግም ይውላል። ደግነቱ ግን አይዘልቅም። ማምሻውን ደግሞ ስትጠልቅ ተመልሶ ጠዋት የነበረው ስሜት exactly እሱ ባይሆንም የተቀራረበ ስሜት እየፈጠረ ይሄዳል። ከሚመገብባት ፀሐይ ጠዋት አመስግኖ ቀን መርገም የለመደ ነው ህዝብ። የፈጠረውንም አምላክ እንደዚሁ ነው፣ እየመገበው የሚረግም ነው። ችግር ለመናገር የበረታ፣ ችግር ለመፍታት ደግሞ ያልቆረጠ ነው። ይሄ ኢትዮጵያ ውስጥ አሁን ፈተና እየሆነ መጥቷል። ፈተና እየሆነ መጥቷል።
አንተን ማጣት ነው ብቸኝነት፣ መጸለይ ማቆም ነው ድርቀት፣ መንፈስህን መተው ነው ዙረት፣ ውሎ ማደርን አንተ በሌለህበት፣ ቃልህን መተው ነው ጎዶሎነት፣ መጸለይ ማቆም ነው ድርቀት፣ መንፈስህን መተው ነው ዙረት፣ ውሎ ማደር አንተ በሌለህበት፣ መኖር አልችልም ያላንተ፣ ያላንተ ፈራለው ሁሉ ያለ ነው። መኖር አልችልም ያላንተ፣ ያላንተ ፈራለሁ ሁሉ ክድንድን ያለ ነው። የኔ ጌታ፣ የኔ ውበት፣ የኔ ፍቅር፣ የኔ ናፍቆት፣ የኔ ጌታ፣ የኔ ውበት፣ የኔ ፍቅር፣ የኔ ናፍቆት፣ መኖር አልችልም ያላንተ፣ ያላንተ ፈራለሁ ሁሉ ክድንድን ያለ ነው። መኖር አልችልም ያላንተ፣ ያላንተ ፈራለሁ ሁሉ ጭልምልም ያለ ነው። አንተን ማጣት ነው ብቸኝነት፣ መጸለይ ማቆም ነው ድርቀት፣ መንፈስህን መተው ነው ዙረት፣ ውሎ ማደርን አንተ በሌለህበት፣ ቃልህን መተው ነው ጎዶሎነት፣ መጸለይ ማቆም ነው ቅዠት፣ መንፈስህን መተው ነው ዙረት፣ ውሎ ማደር አንተ በሌለህበት። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ሕልውና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። እስቲ ለመጨረሻ በቃኝ፣ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ሕልውና ደስታዬ ያለበት ያለፈ ሰላሜ